ስሜት የሚስቴን የልጆቼን እናት አደባባይ ሊለጥፋት ብለን እንዴት አይነት ሞራልስ ነው የሚሰማን? እባክህ እንዴት አንበሳ ሊሰጥ ነው? ምን እንድታገኝ ነው? እሺ የሚጠቅም ነገር ምንድን ነው ለአንተ? እስቲ አስብ፣ ቆም በልና እንደው ቀሚስ የለበስክ አይመስልህም? ይህን ነገር ዝቅ ብለህ ስታደርግ አንተ ሴቶች እኮ አቅም ስለሌላቸው አውርዱልኝ፣ አስወርዱልኝ፣ የእርቃን ገበና አለብኝ ባካቸው አስወርዱልኝ ብለው የሚመጡት እኮ አቅም ስለሌላቸው እኮ ነው። መጉዳት ስለማይችሉ እኮ ነው እኮ። እኛ እነሱን ማሸነፍ እየቻልን እነሱን ማጥቃት ምክንያት ይሄ ማጥቃት ይቻላል ብዬ ያው እየተጠቁ ናቸው፣ እያየን ነው።
ጃጓር።
አሁንም
አንዳንዱ ቃላት ወደ ስድብ እየሄዱ ነው። ቀሚስ አለበስኩም።
No, no, no፣ አይደለም። እኔ ስሜ ምሳሌ ነው የምነግርህ። ለምን መሰለህ? እኔ አንተ መስለቢያ ወንድሜ ልንገርህ፣ እኔ ይኸውልህ ወንድነት ግን እንድታስታውሰው ማለት ምንድን ነው መሰለህ፣ አንተ
ማንም ወንድ ጋር እንደፈለገ መቼ ረሳሁት ወንድሜ?
አዎ፣ ታዲያ እንደ ሴቶች እነሱ በለጡን እኮ እያልኩ ነው እኮ። እኔ የባሌን ገበና አላወጣም አልክ። እኔ ግን አንተ ግን የባለቤቴን ገበና አደባባይ ሊለጥፋት ላዋርዳት እያልክ ነው። ጥቅሙ ምንድን ነው ለአንተ ነው
የዛን ቀን እኮ አውራ ብላችሁኛል። ስማኝ፣ እንደማመጥ። የዛን ቀን አውራ ስትሉ እኮ ማውራት ትችል ነበር። እኔ እኮ አሁንም ለማውጣት መጀመሪያ ትመንልኝ፣ ሀታ ቤተሰቦቿንም ሁሉንም በውሸት ሞልታቸው እኔም በዳይ ነው። እስኪ እኔ ከበደልኳት አንድ ቃል ይሄን በድሎኛል ብላ ታንጣ። እኔስ ተዋሽቼ ዝም ብሎ በቃ ሁሉም በዳይ አድርጎ የመኖር አለብኝ። ቤተሰቦቿም ሁሉም በድሏታል ነው። ግን ይሄን በድሎኛል የምትላቸው ቃል የለም። ገብቶሃል አይደለ? እኔ ካመነች ይኸው በነመብረቁ ፊት በውስጥም ካመነች አላወራም። ካወራሁትማ እኮ የእሷን ህይወት ሙሉ ይበጠብጥባታል። Record ይደረጋል፣ እስከ መጨረሻው ይቀመጣል። እና ወንድ ልጅ ተበድሎ ሴቶቹ እያወሩ አይደል? ወንድ ልጅ ማውራት የለበትም።
እሷ እኮ
ጀማል፣ ጆከርዬ ይቅርታ በጣም አመሰግናለሁ። ግን በዚህ አጋጣሚ ጆከር thank you እና ሳም ላመሰግን አላልፍም። ጀማል፣ የሆነ ተረት ነበር ታውቃለህ? ድሮ ሁለት ጎረቤታሞች አርሶ አደር ናቸው። አንዱ አይነ ስውር ነው፣ አንዱ አይናማ ነው። አይን አለው ያያል። ከዛ የአይን የሌለው የዛኛው ማሳ ያርሳል፣ አልፎበት ማለት ነው። ያኛው ማሳይን አረሰ ብሎ ሽማግሌ ይጠራል። እረ በጭራሽ አላለፍኩም፣ የራሴን ማሳ ነው አረስኩት ይላል ይሄኛው። እንዲህ ሲከራከሩ ውሎ በሽማግሌ ፊት ማለት ነው። ይሄ አይን የሌለው ሴት ልጅ አለው። ጎትታ ወደ ገበያ የምታወጣ ወደዛም ሰዎቹ ጋር የምትወስደው ሴት ልጅ አለችው። ወደ ቤት ተመልሶ ሲገቡ ልጄ አለው አባትዮ፣ ቅድም ሽማግሌዎቹ ሲያወሩ ወደ እኔ እያዩ ነው የሚያወሩት ወይስ ወደዛኛ ሰውዬ እያዩ ነው የሚያወሩት ብሎ ጠየቀ። ከዛ ሁላቸውም ወደ አንተ እያየ ነው ያወሩት አባባዬ፣ እንዴት አድርጌ እንደምነግርህ ግራ ገብቶኝ ነው እንጂ ዝም ያልኩት አለችው። ከዛ በኋላ እንደዛ ከሆነ ጥፋተኛ እኔ ነኝ ብሎ ሄዶ ሽማግሌውን አስጠርቶ በትክክለኛ ቦታ ዛፍ እንዲተከል አደረጉ። ከዛ በኋላ ያም ወደዚህ አልፍም፣ ይሄም ወደዛም አልፍም። አሁን የተባልክ ያለከው አንተ አልተበደልክም አይደለም። አንተ እንደተናገርከው ተበድለሃል። አይዞ እኔን እሺ፣ ምስቲ ወይ ማግጣብሃለች። Okay። ሌላኛው ደግሞ ብር ላክልኝ ብላ ብርም ልክላታል። ችግር የለም። ጀማልዬ ቤት ሰርቶ የተካዱ ብዙ ወንዶች አሉ እኮ። ላገባት ነው ብሎ በእሷ ስም መኪና ገዝቶ እኮ የተካዱ ብዙ ወንዶች አሉ እኮ። አንተ ደግሞ አንድ ልጅ አለች አለ ከሷ ልጅ ወልደሃል ከሷ አብራት ያሳለፍከው በጥሩ ጊዜ ዛሬ መጥፎ ጊዜ ስለመጣ ተው ይለፈው፣ ይህንን ነገር እርሳ፣ ምንም እንዳልተፈጠረ እርሳና ሌላ የራስን የምትሆንልህ ሴት ፈልግ፣ በቃ አግባ። ከዛ በተረፈ አንተ ምንድን ነው ይህን ሁሉ ሰው ቁጭ ብሎ አንተን የሚለፈልፍብህ እኮ ያው ጊዜ ተርፎን ወይ ወሬ ተመችቶን አይደለም። ይደብራል። በቃ ከወንድ ልጅ አይጠበቅም። እና ደግሞ አይ ፎቶ ካልተለጠፈ ካልክ የራሲ ቤት ክፈትና እዛ ላይ ለጥፍ።
Okay፣ አንድ comment ጽፏል። የወንዶቹን ብቻ ለምን ትለጥፋለህ? የሴቶቹም ጥፋተኛ ጥፋተኛ ነው መለጠፍ አለበት ብለሃል። አሁን እዚህ ጋር እኮ ነው ስህተቱ። እቺ ሴትዮ የኒካህ ሚስት ሁና በላይ ላይ ብትማግጥና እጅ ተፍንጅ ብትይዛት እለጥፋታለሁ። ለምን ለሌሎች ሴቶች በትዳራቸው ላይ እየማገጡ ያሉ ሴቶች ትምህርት መማሪያ ትሆናለች። ገባ?
አልማገጠኝ እንደው አንተ በምን አወክ? መብረቁ እኔ እኮ አላወራሁም እኮ።
ላክልኛ መረጃውን ላክልኝ ወይ አውራ።
እኔ እኮ ስትፈርዱ እኮ
አውራ፣ ፎቶ መለጠፍ አለበት። አውራና መረጃን ስታቀርብ እለጥፋታለሁ። ቃል እገባልሃለሁ።
እሷ አልመጣም አለች፣ አልመጣም አለች። ካሁን ጠየካት።
መብረቁ እሷ ይኸውልህ፣ አሁን ሴቶች ቆይ ይኸው መብረቁ ሴቶች ሲመጡ እኮ ፎቶውን አስወርዱልን ነው እንጂ ባሌ በእኔ ላይ ማግጧል ብሎ አይደለም የሚመጡት። አሁንም እኮ ሲመጡ አስወርዱልን፣ የራቁት ፎቶግራፍ አለና አውርዱልን። አሁን አንተም ቪዲዮ ስትሰራ ይሄን ቪዲዮ ካላወረርክ እንደዚህ አደርጋለሁ። አሁን እሷ መታ ምን የሰቀለችው ፎቶ የለም። ምን ብለን ነው የምንወነጅለው? Okay አድርጋለች፣ ፈጥራለች፣ ተለያይታችኋል። ምን ብለን ነው አሁን እሺ የሚለጠፈው? የእሷ ምን አደረገ? ተለያየች፣ አልፈልግም አለች፣ ወጣች። እሺ ምን ተብሎ ይለጠፍ? ምን አድርጊ ልትደረግ ነው?
መቼ ተለያየን? አልተለያየንም እኮ ጃጓር፣ መች ተፋታን? በኒካ ላይ እኮ ጠፍታ እኮ ነው ያለች ሴት።
እና አስፈራ